ጊዜው እንደ አውሮፓውያን አቆጣጠር 1967 ነው። የዓለም የአእምሯዊ ንብረት ድርጅትን ለማቋቋም የተለያዩ ሀገራት ተወካዮች የድርጅቱን ማቋቋሚያ ስምምነት በስቶክሆልም ፈረሙ። ከዚያም ስምምነቱ እንደ አውሮፓውያን አቆጣጠር ሚያዝያ 26 1970 ወደ ተግባር ተሸጋገረና ድርጅቱ ስራውን በይፋ ጀመረ። በኋላም የድርጅቱ አባል ሀገራት እንደ አውሮፓውያን አቆጣጠር በ2000 ባደረጉት ስብሰባ የድርጅቱ ማቋቋሚያ ስምምነት ወደ ተግባር የተሸጋገረበትን ቀን ለማስታወስና የአእምሯዊ ንብረት ጉዳይ በዓለም ሕዝቦች ዘንድ እንዲታወቅና ዘርፉ እንዲጠናከር ቀኑ በየዓመቱ በልዩ ልዩ ዝግጅቶች እንዲከበርም ወሰኑ። በመሆኑም በቀጣዩ ዓመት እንደ አውሮፓውያን አቆጣጠር 2001 የመጀመሪያው የአእምሯዊ ንብረት ቀን በዓል አንድ ብሎ መከበር ጀመረ። ከዚያም በኋላ የዓለም የአእምሯዊ ንብረት ድርጅት በየዓመቱ በሚቀርጸው መልእክት የአእምሯዊ ንብረት ቀን በመላው ዓለም እየተዘከረ ቆይቷል። ሀገራችንም የድርጅቱን የማቋቋሚያ ኮንቬንሽን በአዋጅ ቁጥር 90/1990 ተቀብላ አጽድቃለች። የኢትዮጵያ አእምሯዊ ንብረት ባለስልጣን በአዋጅ ቁጥር 320/1995 ከተቋቋመ ጊዜ ጀምሮ የአእምሯዊ ንብረት ቀንን ላለፉት ዓመታት በተለያዩ ሀገራዊና ዓለም አቀፋዊ መልእክቶች ከአእምሯዊ ንብረት ባለመብቶች፣ ባለድርሻ አካላትና ከተለያዩ የህብረተሰብ ክፍሎች ጋር በየዓመቱ ሲያከብር ቆይቷል። ዘንድሮም አእምሯዊ ንብረት ለዘላቂ ልማት መጪውን ጊዜ በፈጠራና ኢኖቬሽን እንገንባ በሚል መሪ ቃል በኢትዮጵያ ሳይንስና ሙዚየም ከሚያዝያ 17 እስከ 19 ድረስ ይከበራል።
በዓለም ደረጃ ለ22ኛ ጊዜ፣ በእኛ ሀገር ደግሞ ለ21ኛ ጊዜ የሚከበር በዓል ነው። በተለያየ አጋጣሚዎች ውስጥ ሰው ችግርን የሚያልፍበት ፈጠራ ይፈጥራል። ያንን ፈጠራ ባለቤትነት ወስዶ አስመዝግቦ ወደ ገበያ ማውጣት ላይ ብዙ ተግዳሮቶች አሉ። በሁለት ምክንያት፣ አንደኛ አጋጣሚው ተፈጥሮላቸው ወደ ገበያ የሚገቡት ሰዎች ቁጥር አነስተኛ ናቸው። እነሱም እንደ ንብረትም የሚታይበት ሁኔታዎች የለም። ሁለተኛ ደግሞ የአእምሯዊ ንብረት ተቋሙ ራሱ የሚሰራውን ስራ በውል ያለመገንዘብ ችግርም አለ። ስለዚህ ፈጠራ ዓለምን እየለወጠ ያለበት ሂደት አለ። ይህንን አጋጣሚ ተጠቅመን አሁን ቀጣይ ደግሞ የምናያቸው በጣም እየጠበቡ ይመጡና ሁሉም ወደ digital service ውስጥ ልንመጣ እየተንደረደርን ያለበት ጊዜዎች ናቸው። ይህንን ታሳቢ በማድረግ የሰሩ ሰዎች እዛው የሚሰሩበት ተቋም ላይ ብቻ ስራቸው ከሚቀመጥ በኤግዚቢሽን መልክ ወደ አደባባይ ቢወጣ ለብዙ ሰው መታየት እድል ይኖረዋል። ሁለተኛ የፈጠራ መብት መመዝገብ ከጀመረ ደግሞ እያንዳንዱ ሰው ቋሚ የማይንቀሳቀስ ንብረት ከማፍራት ይልቅ እነዚህ ላይ more ገንዘቡን invest አድርጎ የፈጠራውን ዓለም ቢቀላቀል በአጭር ጊዜ ውስጥ ከድህነት መውጣት የሚያስችልም እድሎችን ይፈጥራል። ይሄ ታሳቢ ተደርጎ ነው የሚዘጋጀው ማለት ነው።
በበዓሉ መሪ ቃል መነሻነት ፈጠራን በማመንጨት በማኑፋክቸሪንግ፣ በኢንዱስትሪ፣ በግብርናና በተለያዩ መስኮች ምርትና ምርታማነትን በማሳደግ ለዘላቂ ልማት ግቦችን ማሳካት እያደረጉ ያለውን አስተዋጽኦ አጉልቶ ለማሳደግ ሁነቱ ትልቅ ዕድልን ይፈጥራል። እንደ ሀገርም ያሉንን የፈጠራ ስራዎችና የፈጠራ አቅም በማሳየት በወጣቱ ትውልድ ዘንድ የኢኖቬሽንና የፈጠራ አስተሳሰብን ለማጎልበትና ለማበረታታት የአእምሯዊ ንብረት ጥበቃ ዘርፉን ለማሳደግም ይረዳል።
ብዙ ጥበብ ያላቸውን ወጣቶች አንድ ላይ አብሮ የሚያሳትፍ በጣም ትልቅ የሆነ event ነው እና በጣም ደስ የሚል information ነው ለእኛ። ይሄን ነገር መስማት ማለት ተስፋ ነው። አንድ ላይ የምንገናኝበት፣ experience የምናረግበት፣ እውቀትን የምናገኝበት፣ ለካ ይሄም አለው የምንልበት ነው እና ይሄ event በጣም ደስ የሚል ዜና፣ ደስ የሚል አብሮነት የሚፈጠርበት እንደሆነ ነው information ኑ እስካሁን ያለኝ።
ከዚህ በፊት የዛሬ ዓመት ተሳትፈን ነበር። Casting platform ነው። በ entertainment industry ላይ በቴሌቪዥን፣ በ film making፣ በቲያትር፣ በሙዚቃ ላይ የሚሰሩ ወጣቶች talent ኣቸውን፣ ችሎታቸውን፣ experience ኣቸውን share የሚያደርጉበት platform ነው። እዛ ላይ ይመዘገባሉ። ከዛ በኋላ የሚፈልጓቸው company ዎች ወይም ተቋማት user እና password ኖሯቸው በቀላሉ access ማድረግ የሚችሉትን ነው እና በጊዜው የሰዎች መጥተው ነበረ፣ ትላልቅ ሰዎች። Event ኡ ጥሩ ነበረ። እዛ ላይ የነበሩ ተቋማት MOU የተፈራረምናቸው company ዎችም አሉ።
Product ኣችን already አሁን market ላይ ገብቶ ከ10 በላይ company ዎች ተፈራርሞ የእኛም product እየተጠቀሙ ነው። እንደዚህ አይነት event ኦች ጥቅማቸው ምንድን ነው? አብዛኛው ወጣቶች አዳዲስ product በሚኖራቸው ጊዜ አገልግሎትም ይሁን ምርት ሊያስተዋውቁበት የሚችሉት የመጀመሪያው ቦታቸው የሚሆነው ኤግዚቢሽኖች ናቸው። እንደዚህ አይነት annual event ኦች ሲዘጋጁ ነው። እነዚህ event ኦች ላይ ያን አገልግሎትና ምርት ሊገዙ የሚችሉ፣ ሊያስተዋውቁ የሚችሉ፣ አብረዋቸው ለመስራት invest ሊያደርጉ የሚችሉ ግለሰቦችና ተቋሞችን በቀላሉ ማግኘት ይችላሉ። Plus ደግሞ ትልቁ ነገር እንደ ወጣት ልምድ የ product ና market viable የሆነ ለገበያ መቅረብ የሚችል ምርትና አገልግሎትን በቀላሉ ከሰዎች ጋራ communication መፍጠር የሚችሉበት ነው እና 30 ዓመት 40 ዓመት ልምድ ያላቸው company ዎች ይመጣሉ፣ ግለሰቦች ይመጣሉ። በአንቺ product ላይ ያሉ ጉድለቶችን ሊሞሉ የሚችሉ professional የሆኑ ሰዎች ይመጣሉ። እነዛ ሰዎች ደግሞ በበጎ ፍቃድም አብሮ በመስራትም ሊያግዙ ይችላሉ እና እጅግ ትልቅ ጠቀሜታ አለው።
ይሄ የመጀመሪያ ነው። እኔ በእንጨት ስራዎች ነው እና የኔ የእንጨት ጥበቦች ናቸው የምሰራቸው እና የ hand made ኦች ናቸው እና lamp ኦች ናቸው። አሁን ይዤ የምቀርበው ኢንዱስትሪ ላይ ወይ ደግሞ event ኡ ላይ ይዤ የምቀርበው lamp ኦች ናቸው። ወደ ስድስት lamp ኦችን ባህላዊ የባህል መብራቶችን ኢትዮጵያን የሚያስተዋውቁ፣ ወጣቶችን በጣም ትልቅ የሆነ information እና ሀሳብ ያለው፣ move የሚያደርግ፣ motive የሚያደርግ ሀሳብ ያላቸው ስድስት lamp ኦችን ይዤ የምቀርበው የራስጌ መብራቶችን ማለት ነው።
የሰውን ልጅ ኑሮ ቀላል የሚያደርግና ዘርፉን በልማት መሳሪያነት በማዋል የሀገርን ኢኮኖሚያዊ፣ ባህላዊና ቴክኖሎጂያዊ አቅምን ማጎልበት ያስችላል። እንዲሁም የአእምሯዊ ንብረት መብቶች ኢኖቬሽንና ፈጠራን በማበረታታት ረገድ ያላቸውን ከፍተኛ ሚና በማሳየትና የሕዝቦችን የአእምሯዊ ንብረት ግንዛቤ በማሳደግ ለአእምሯዊ ንብረት ጥበቃ ተገቢውን ዋጋ እንዲሰጥ ለማስቻል ይህ መድረክ ትልቅ ድርሻም አለው።
Idea መኖር ትልቅ ነገር ነው። Idea ውን መጀመር ይበልጥ ትልቅ ነገር ነው። Idea ውን ተግብሮ ለ market አድርጎ ህብረተሰብ ጋር እንዲደርስ ማድረግ ደግሞ እጅግ በጣም የተከበረ ስራ ነው። እሱን ደግሞ ለብዙ ጊዜ አስቀጥሎ ትልቅ brand መገንባት ትልቅ ነገር ነው እና በእነዚህ ሁሉ የስራ ሂደቶች ውስጥ ከ idea ጀምረሽ international product እስኪሆን ድረስ አእምሯዊ ንብረት ማስጠበቅ፣ ፓተንት፣ እኔ ይህንን ሰርቻለሁ፣ የእኔ ስራ ይህ ነው ብሎ ማስመዝገብ መቻል ትልቅ ትልቅ market ራሱ አለው።
ጥቅሙ ከሚባለው በላይ ነው። ማለት ራሱ ባንቺ አንድ የሆነ ጥበብን ሰርተሽ፣ ፈጠራን አድርገሽ አግኝተሽ ከዛ በኋላ ያንቺነቱ መረጋገጥ ራሱ ለአእምሮሽ የሚሰጠው psychologically ትልቅ የሆነ ሰላም ልነግርሽ ከምችለው ነገር ነው። Patent right አለኝ፣ ይሄ የኔ ነው፣ ማንም ሰው copyright አያደርገውም፣ የእምነት ነው ማለት የራሱ ትልቅ የሆነ ጥንካሬ፣ ትልቅ የሆነ motive ነው የሚያደርግሽ። ከዛም ደግሞ አልፈሽ ደግሞ የራስሽን እቃዎች ይዘሽ ወጥተሽ እንደ ወጣት እንደ ሴት ቆመሽ ራስሽ ሰርተሻቸው ራስሽ ዲዛይን አድርገሻቸው ቆመሽ ማሳየት ማለት ዝም ብለሽ ወደፊት እንድትራመጂ ነው የሚገፋሽ። ብዙ ብዙ ጊዜ ከወጣትም ደግሞ አልፈሽ ደግሞ ሴቶች ደግሞ ቁጭ በሉ የሚል ሀሳቦች አሉ አይደለ? እንዲያ ነገር ለጆሮም እንኳን የማይሰጥበትን life ኦች ብዙ አይተናል። እና በዚህ ሰዓት ይሄንን opportunity አግኝተሽ ተናግረሽ ታምነሽ መንግስት አምኖሽ በአንቺ ተማምኖብሽ patent right ሲሰጥሽ copyright አይደረግብሽም ተብለሽ ደግሞ እንደገና ደግሞ ሀሳቦችሽን ደግሞ እንድታስተዋውቂ ከብዙ company ዎች ጋር ራስሽን ይዘሽ እንድትወጪ እድል ማግኘት ማለት ይሄ ትልቅ እምነትም ጭምር ነው። ማለት ኃላፊነት አለብኝ ማለት ነው።
በዓሉ ላይ ማንኛውም የፈጠራ ስራ አለኝ የሚል እኛ ጋር ያስመዘገቡ አሉ፣ እነሱን እንጠራለን። ሁለተኛ በመረጃ እጥረትም ይሁን ባለማስመዝገብም ተቋሙ መኖሩንም ካለመገንዘብ ብዙ ፈጠራዎችን እየሰሩ እየሸጡ እየለወጡ የሚጠቀሙ ሰዎች አሉ። ስለዚህ እነዛም እኛ ጋር join ማድረግ ይችላሉ። ኤግዚቢሽን ላይ መሳተፍ ይቻላል። የማይገባበት ዘርፍ የለም ፈጠራ። እያንዳንዳችን ባለንበት ቦታ ላይ የራሳችን የምንለውን ፈጠራ ትነስም ትብዛም እናውላለን። ያቺ ግን መብት ሆና ገንዘብ ማስገኛ የምትችልበትን አጋጣሚዎች መፍጠር ላይ ትንሽ ላላ ያልን ስለሆንን ፈጠራው ላይ ማንም ሰው መሳተፍ እንደሚችል ታሳቢ ይደረጋል። ሀገራት በቆዩበት እድሜ ልክ ታሪክ፣ ባህል የእነሱ መገለጫ የሆኑ በርካታ ነገሮች አሉ። እኛ ደግሞ አሁን ቡናን ለዓለም ሕዝብ ያቀረብንን የቡና መገኛ ሀገር ነን። እንደገና ደግሞ ረጅም ጊዜ ሳይናወጥ መንግስታት እየተከታተሉ የመጡባት ኢትዮጵያ ታላቅ ሀገር ነች። በዚህ ሂደት ውስጥ ብዙ ፈጠራዎች በእያንዳንዱ ክልል በእያንዳንዱ ህብረ ብሔር ብሔረሰብ ጋር የማይጠፋበት ሁኔታዎችን ለማየት ችለናል በስራ አጋጣሚ። ስለዚህ እነዛን አምጥተው ወደ አእምሯዊ ንብረት ማስመዝገብ እንዲችሉ፣ አይ በምሰራበት ለምሳሌ የእንጨት ስራዎች የሚሰሩ፣ ብረታ ብረት ላይ የተሳተፉ ሰዎች፣ ጽሁፍ ስራ ላይ፣ ፊልም፣ ቲያትር፣ የተለያዩ ስራዎች፣ ቅርጻ ቅርጽ፣ ስዕል ላይ፣ ኮምፒውተር program develop የሚያደርጉ እነዚህ ሁሉ እያንዳንዳቸው የሚሰሩት የተለያዩ የፈጠራ ስራዎች አሏቸው። ስለዚህ እነዛን የቻለ መጥቶ አእምሯዊ ንብረት ባለስልጣን ጋር እንዲያስመዘግብና ባለመብት እንዲሆን፣ ያልቻለ ደግሞ የአውደ ርዕዩ ተሳታፊ ሆኖ ጓዳ ውስጥ ያስቀመጠውን የስራ ውጤት ወደ ህዝብ እንዲደርስለት ኤግዚቢሽኑ ላይ እንዲሳተፍና መንግስት ያዘጋጀውን የ startup capital ም ተመዝኖ ለዛ ብቁ ከሆነ የእድሉ ተጠቃሚ እንዲሆኑ ስል ጥሪዬን አስተላልፋለሁ።
ሀገራችንም ይህንን የዘንድሮ በዓል በተለየ መልኩ በጥናታዊ ጽሑፍ ውይይት፣ በፈጠራ ስራዎች አውደ ርዕይና ውድድር እንዲሁም ለኢኖቬሽንና ፈጠራ ባህል መጠናከር ከፍ ያለ ሚና በሚያበረክቱ ዝግጅቶች ከፈጠራ ባለቤቶች፣ ተመራማሪዎችና ከተባባሪ ባለድርሻ ተቋማት ጋር በመሆን ታከብራለች።